ለወጣቶች ስራ ፈጠራ እንዲውል መንግስት ከተለያዩ ረጂ ድርጅቶች ጋር በመዋዋል በርካታ ገንዘብ ወጪ ያደርጋል። ነገር ግን ገንዘቡ የሚደርሰው ለትክክለኞቹ ስራ ፈጣሪዎች ሳይሆን ለሐሰተኞቹ ወይንም ገንዘቡን የተቀበሉት ግለሰቦች ከታለመለት ዓላማ ውጪ ሲያውሉት ማስተዋል የተለመደ ነው። ይህንን አይነቱን አሰራር ለማስወገድ ስራ ፈጣሪዎችን አወዳድሮ የስራ ሀሳባቸውን አዋጭነትና ተተግባሪነት መዝኖ ገንዘብ መስጠት ተጀመረ። ብሩህ የንግድ ሀሳብ ውድድርም በዚህ መልኩ ነበር የተጀመረው። በሁለተኛው ዙር የብሩህ ውድድርም በርካታ የስራ ሀሳቦች ለውድድር ቀርበው ነበር። የውድድሩ የመጨረሻ ዙር ዳኝነት የመሩት ግለሰቦች ስለ ውድድሩ የሚሉት አላቸው።
ያለፈው የመጀመሪያ ዙርም ስለነበረ ልምዱም ስላልነበረ ትንሽ ነበር ያደረግነው ቁጥሩን። በአሁኑ ግን እንግዲህ በሀሳብ ደረጃ ነው። በአሁኑ 100 ሀሳቦችን ነው ወደ boot camp ኡ ወይም ደግሞ ወደ ስልጠና ካምፕ እንዲገቡ የፈለግነው። 100 ሀሳብ ሲባል እንግዲህ በቡድን ሁለትም ሶስትም ሆነው ያንን ሀሳብ ሊያመጡ ስለሚችሉ በቡድኑ ሁለት ሁለት ሰው እንኳን ቢገባ 200 ሰው ወደ boot camp ኡ ይገባል ብለን ወሰንን። በዚህ መሰረት ከጠራናቸው ውስጥ በተለያየ ምክንያት ቀርተው 96 ሀሳቦች ወደ boot camp ኡ ለስልጠና ገቡ። እንግዲህ እነዚህ 96 ሀሳቦች ሁለትም አንድም የሆኑ ሰዎች ስለነበሩ 96 ሀሳብና ወደ 150 አካባቢ ሰዎች አብረው ገቡ ማለት ነው። በዚህ መሰረት እንግዲህ ስልጠናውን ሲከታተሉ ቆዩ። በዚህ ሂደት ውስጥ የተለያዩ ስልጠናዎችን እየወሰዱ ሀሳባቸውን እያቀረቡ በመካከል በሚደረግ የዳኝነት ውድድር እየተቀነሰ በመጀመሪያው ዙር 20 ሰው ተቀነሰ፣ በሁለተኛው ዙር 26 ሰው ተቀነሰ እና መጨረሻ ላይ አሁን ሶስተኛው ዙርና የመጨረሻው ዳኝነት ጋር የቀረቡት 50 ሀሳቦች ናቸው ማለት ነው። እነዚህ 50 ሀሳቦች የመጨረሻውን አሁን እያያችሁት ያለውን አይነት ውድድር ያደርጋሉ። አምስት ዳኞች ቁጭ ብለው እየዳኙ ነው ያሉት። በተቀመጠው መስፈርት መሰረት የሚያሟሉ 30 ሀሳቦች መጨረሻ ላይ የመጨረሻ የሽልማቱ ሂደት ይሆናል ማለት ነው። ለ30 የንግድ ሀሳብ ፈጠራ ሀሳብ ውድድር ሀሳቦች በመጨረሻው ላይ ሽልማታቸውን ያገኛሉ።
ከ15 ዓመት እስከ 29 ዓመት ለሆኑ ወጣቶች ያላቸውን እምቅ የሆነ የንግድ እሳቢያቸውን በውድድር apply እንዲያደርጉ ወይም ደግሞ እንዲያመለክቱ ተደርጎ ካመለከቱት ውስጥ በተለያዩ መስፈርቶች ተመዝኖ መቶዎቹ ተመርጠው ወደ ማሰልጠኛ ካምፕ ብዙ እውቀቶች ተደጋፊ እንዲሆኑ ተደርገዋል። ከነሱም ደግሞ አጣርተው አምጥተው 50 ሰጥተውናል። 50ዎቹ እኛ ጋር ሲደርሱ እኔ እንደ ግለሰብ በጣም ነው የተቸገርኩበት መርጦ ለማውጣት። በጣም የሚደንቅ የሚደንቅ ሀሳቦች ነው ይዘው የመጡት። ወጣቶችን ማበረታታት ግድ ነው። በፋይናንስ ብቻ አይደለም፣ የቢዝነስ ክህሎታቸውን ከፍ እንዲያደርጉ ማድረግ፣ በጋራ ሆኖ የመስራት ልምዳቸውን እንዲያካብቱ ማድረግ ትልቅ ስራ እየተሰራ ስለሆነ እኔ በበኩሌ በጣም ደስተኛ ነኝ።
በዓለማችን ላይ ትልቅ የስልጣኔ ደረጃ ላይ ደረሱ ብለን የምንላቸው ሀገራት የማደጋቸው የመለወጣቸው ዋናው ሚስጥር በሀገራቸው ውስጥ ያሉትን ችግሮችን ነቅሰው ካወጡ በኋላ እነዛ ችግሮችን ደግሞ መፍትሄ ሊሆን የሚችል የስራ ፈጠራ ላይ የተሰማሩ ሰዎችን ወደፊት በማምጣታቸው ነው ማለት ነው። ስለዚህ የስራ ፈጠራ ላይ የተሰማሩ ሰዎችን ባበረታታን ቁጥር ሀገር እንዲለወጥ ችግራችን እንዲቀረፍ ነው የሚሆነው ማለት ነው።
በሁለተኛ ዙር ውድድር ላይ ያየናቸው ሀሳቦች እንደ አገር በተለይ በወጣትነት እድሜ ላይ ያለውን የኢትዮጵያን የሕዝብ ቁጥር ስንወስድ በጣም ከፍተኛ ነው፣ ወደ 70% እና በዚህ ምርታማነት እድሜ ላይ ያሉት ወጣቶች በተለይ ከዩኒቨርሲቲ ደግሞ ተመርቀው ለሁሉም ክፍት ስራ ቦታ እንደ ልባቸው በማይገኝበት አዳዲስ ሀሳቦችን በማመንጨት ሌሎችም የስራ እድል መፍጠር የሚቻልበት ከጊዜ ወደ ጊዜ እየጨመረ መሄዱን እናያለን።
በዚህ ውድድር ላይ መሳተፍ የሚችሉት በመላው ኢትዮጵያ የሚገኙ ወጣቶች ነበሩና ስለ ውድድሩ በመገናኛ ብዙሃን ተነገረ። ከዚያም በየአካባቢው የተሰበሰቡ የውድድር ሀሳቦች በበይነ መረብና በፖስታ ቤት ወደ አንድ ማዕከል ገቡ።
500 የሚደርስ ሀሳቦች መጡ። ከሱ ውስጥ ግን በመጀመሪያው ላይ ምንም በቃ ትክክለኛ መስፈርቱን ያላሟሉ ተቀንሰው ወደ 460 አካባቢ ሀሳቦች ቀሩ ማለት ነው። እነዚህን 460 ሀሳቦች ባለሙያዎች ለ10 ቀን ቁጭ ብለው ትክክለኛ የፈጠራ ሀሳቡ ለውድድር የሚበቃ የመሆኑን አንደኛ የመጀመሪያው መስፈርት እድሜ ነው። እድሜ ከ15 እስከ 29፣ ይሄ የ donor ኡም የእርዳታ ሰጪው ድርጅትን ፍላጎት ለወጣቶች ብቻ ተብሎ ስለተባለ እስከ 29 ዓመት ድረስ ከዛ ከድርጅቱ ጋርም የተስማማንበት በመሆኑ የመጀመሪያው መስፈርት እድሜ ነው። በቃ መጀመሪያ ላይ የሚጥለው። ከዛ በኋላ ግን የተለያዩ ለዚህ ለውድድር አዲስ ሀሳብ መሆናቸው፣ የስራ እድል መፍጠሩ፣ ከዚህ በፊት ተሰርቶ ማለት ተደጋጋሚ በሌሎች ውድድሮች ያልተሸለሙ ወይም ሌላ እድል ያላገኙ እንዲህ እንዲህ የሚለውን መስፈርት 10 ቀን ቁጭ ብለው ባለሙያዎች አጣርተው መጨረሻ ላይ 100 ሀሳቦችን ለመጨረሻው ለ bootcamp ኡ እንዲበቁ አድርገዋል።
ጥሩ እድል የሆነ ነው ለወጣቶቻችን። ያው ወጣት ሲባል አንድ የሀገር ተስፋ ነው። አንድ ሀገር ሊኖራት ከሚገቡ ግብአቶች ወይም resource ኦች ከምንላቸው አንዱና ትልቁ የሰው ኃይል ነው። የሰው ኃይሉ ደግሞ የተሰራና መልካም አስተሳሰብ ያለው፣ ወደ ንግድ ያዘነበለ፣ ተወዳዳሪ የሆነ፣ የነቃ ማህበረሰብ መፍጠር የወላጅም የማህበረሰብም የሀገርም ግዴታ ነው። ስለዚህ መንግስት ትልቅ attention ሰጥቶ አሁን ወጣቶች የታመቁ በጣም ብዙ የሆኑ አዳዲስ ሀሳቦች አሏቸውና ያንን ሀሳባቸውን አውጥተው የሚያሳዩበት የውድድር መንፈስ የመፍጠር፣ እንደገና ደግሞ ይህ ሀሳባቸው ሀሳብ ሆኖ እንዳይቀር ወደ መሬት ለማምጣት የሀገሪቱን ኢኮኖሚ ከፍ ያደርጋሉ ተብሎ ስለሚገመት እነኚህን ወጣቶች chance ሰጥቶ ወይም ደግሞ እድሉን ሰጥቶ ወደዚህ መድረክ ማምጣቱን እንደ ግለሰብ እኔ በጣም አደንቃለሁ።
በዚህ ውድድር ላይ ሀሳባቸውን ያቀረቡት ወጣቶች ትክክለኛ የስራ ፈጣሪ ባህሪን ተጎናጽፈው በአካባቢያቸው፣ በማህበረሰባቸው፣ ከፍ ሲልም በሀገራቸው ላይ የሚስተዋሉ ችግሮችን ለመቅረፍ መነሳሳታቸውን የውድድሩ የመጨረሻ ዙር ዳኝነት ላይ የተሳተፉት ዳኞች ይመሰክራሉ።
እኔ በጣም ያስደመመኝ ማለት እነዚህ ወጣቶች የአካባቢያቸውን፣ የሀገራቸውን፣ የሚኖሩበትን ማህበረሰብ ችግር ተረድተው ለዚህ ችግር የሚሆን ቴክኖሎጂ መስራት አለብን ብለው የተነሱበት መንገድ፣ መንፈስ በጣም አስደናቂ ነው።
ብዙ ጊዜ ወጣቶቹ እንዲህ ናቸው እንዲህ ናቸው ይባላል እና እኛ ሀገር ለወጣቶች ያለን ልክ ወጣቶች ደንታ እንደሌላቸው፣ እንደማያስቡ፣ በጣም ጥገኝነትና ጠባቂነት እንዳለባቸው በጣም ይወራል እና በጣም ነው ያስደነቀኝ እኔ። ምክንያቱም አካባቢያቸውን በጣም ማየት ችለዋል። ብዙዎቹ ገና እዛ ሳይመረቁ ዩኒቨርሲቲ ውስጥ እያሉ ሀሳቦቻቸውን እንደጀመሩ፣ ግማሾቹ እያንዳንዱ ሴክተር ግብርናው ሴክተር አሳስቧቸው እንደጀመሩ፣ ግማሾቹ አገራችን ውስጥ ያለው የ nutrition ና የምግብ ይዘት ሁኔታ አሳስቧቸው የጀመሩ አሉ። ግማሾቹ አካባቢ ላይ የሚወድቀው ቆሻሻ አሳስቧቸው፣ ጉንፋን ይዟቸው፣ አሟቸው። ሁልጊዜም የ entrepreneurial mindset የምንለው ምንድን ነው? ችግርን አይተን ሰው ስለ ችግሩ ብቻ ማጉላት ሳይሆን ለችግሩ መፍትሄ ይዞ መምጣት ነው ዋናው ሀሳቡና ምንም አይነት ስልጠና ሳይወስዱ እነዚህ ልጆች አካባቢያቸው ላይ ያለው ቆሻሻ በጣም አሳስቧቸው ለዚህ ቆሻሻ መፍትሄ እንዴት እንዲህ ይሆናል የሚለው ነገር፣ ያንን ቆሻሻ ወደ ከብቶች ምግብ መቀየር፣ ያንን ቆሻሻ ፕላስቲኩን ወደ ቤንዚን መቀየር።
ሁሉንም ሴክተሮች የዳሰሱ ነበሩ። በግብርናው ላይ ነበረ፣ በኮንስትራክሽን ዘርፍ ላይ ነበር፣ በዲጂታል ኢኮኖሚ ላይ ነበሩ እና ሁሉንም ሴክተሮችን የነካካ ነበረ እና ያ ማለት ምንድን ነው? በሁሉም ላይ ክፍተትና ችግሮች ያሉትን ሊፈቱ የሚችሉ ሀሳቦች በስፋት የመነጩበት ነገር ነበሩ እና እነዚህን ሀሳቦችም ደግሞ በተለያዩ አካላት ድጋፍ ቢደረግላቸው ለሀገራችንም ለሕዝባችን እጅግ ትልቅ አስተዋጽኦ ሊያበረክቱ ይችላል የሚል እምነት አለኝ።
በዳኝነት ሂደት ላይ የቀረቡት ሀሳቦች ሁሉም ማለት እስኪቻል ድረስ ችግሮችን ለመፍታት በተነሱበት ጉዳይ ላይ ከፍ ያለ ችግርን ለመፍታት የተጠነሰሱና በጉዞ ላይ ያሉ እንደመሆናቸው ያጓጓሉ። ሆኖም ነገሩ ውድድር ነውና የተወሰኑት አልፈው የተወሰኑት የውድድሩ አሸናፊ ላይሆኑ የሚችሉበት አጋጣሚ አለ። ሆኖም ግን በውድድሩ ሂደት ለዳኝነት የተቀመጡትን ሳይቀር ያስደመሙ የስራ ሀሳቦች ነበሩ።
ይዘውት የመጡ ሀሳቦች ደግሞ ወጣቶቹ በብዙ ሴክተር ነው። በኮንስትራክሽን፣ በተለይ ደግሞ attention ሊሰጠው የሚገባ በ agriculture ላይ፣ በቴክስታይል ላይ የፈጠራ ስራዎቻቸውን ይዘው ቀርበዋል። ብዙዎቹ እንዲያውም ከሀሳባቸው አልፈው ሞዴሉን ሁሉ sample ኡን ናሙናውን ይዘው መጥተው በማሳየት ደረጃ እያሳዩን ነበርና በጣም እኔ ውጤት ለመስጠት ራሱ እንደ ግለሰብ በጣም እስክቸገር ድረስ ነውና ሁሉም የተሻለና በጣም best የሆነ ሀሳብ ይዘው ነው የመጡ። እጅግ አድርጌ ነው የተደነኩት።
በብዛት ልጆቹ ይዘውት የቀረቡት ነገር ከቴክኖሎጂ ጋር ተያያዥነት ያለው ነው። ነገር ግን በጣም እኔ የቀረልኝ ነገር የምለው ልጆቹ የሀገራችን መሰረታዊ ችግር ምንድን ነው ብለው ያንን ከዛ ችግር ተነስተው ሊፈጥሩ ያሰቡት ነገር በጣም የሚገርም ነው። ለምሳሌ አንድ ልጅ ከጅማ የመጣ ይመስለኛል። አጠቃላይ የእርሻ መሬት አፈር የአፈር መመርመሪያ ቴክኖሎጂ ሰርቷል እና የአፈር መመርመሪያ ቴክኖሎጂ አሁን ባለው ተጨባጭ ሁኔታ በሀገራችን በተለያየ ቦታ የሚገኙ አፈሮች ይመረምራሉ። ነገር ግን ቴክኖሎጂ በጣም ውድ ከመሆኑ አንጻር፣ accessible ካለመሆኑ አንጻር አፈርን ማስመርመር የሚፈልጉ ገበሬዎች የሚቸገሩበት ሁኔታ አለ እና አፈሩን ለማስመርመር ምናልባት ሁለትና ሶስት የሆኑ ሙከራዎች ሊደረጉ ይችላሉ። እና እንደ ቴክኖሎጂ ያ ወጣት ይዞ የቀረበው ነገር ምንድን ነው? እሱ ሁሉንም የአፈር ማለት የአፈሩን ይዘት የሚመረምር ሁሉንም አይነት test የሚያደርግ ቴክኖሎጂ ነው ይዞ የቀረበው። ከዛ በተጨማሪ ደግሞ በጣም ቀላል፣ አመቺ፣ ማለት የተወሰነ ስልጠና ቢሰጣቸው ገበሬዎች ራሳቸው ማለት የሚጠቀሙበትን አፈር መመርመር የሚያስችል አይነት ቴክኖሎጂ ነው ይዞ የቀረበው። ያ በጣም በጣም አስደምሞኛል።
ዝቅተኛ የሆነ ምርታማነት እንዲመጣ የሚያደርገው አንዱና ላይ የአንበሳ ድርሻውን የሚጫወተው ችግር የአፈር management ችግራችን ነው። አፈር ውስጥ ያለውን nutrient ተከትለን ለክተን እና አዝርቶችን አንዘራም። Plus ደግሞ fertilizer ኦችን ስንጠቀም blindly fertilizer apply ስለሚደረግ አፈር እየተጎዳ ይሄዳል። ስለዚህ እስከ 49 ኩንታል per ሄክታር የማምረት እድል አለ እኛ ሀገር ላይ። Feasible ኡ እስከ 33፣ attainable ኡ እስከ 32፣ actual ግን 14 ኩንታል ነው በሄክታር የምናመርተው። ይሄ ትልቅ የ productivity problem አለ ማለት ነው። ስለዚህ ኦሚሽቱጆ ምን አይነት solution bring አደረግን? Mobile soil laboratory፣ ተንቀሳቃሽ የ soil መመርመሪያ መሳሪያ፣ በአፈር ውስጥ የሚገኘውን የ nutrient መጠን ለክታ ለተጠቃሚዎች ወይም ለገበሬዎች ምን መትከል እንዳለባቸው የምትናገር፣ በተጨማሪ ደግሞ ሌላ ነገር መትከል ከፈለጉ አፈራቸውን በምን ያህል fertilizer content ኦች modify ማድረግ እንዳለባቸው የምትናገር device ሰርተናል። ስለዚህ ሁለት ነገር፣ device እና mobile application ሰርተናል።
የአሳ በባህር አካባቢ አሁን ሐዋሳም ስንሄድ ባህር ዙሪያ ላይ በሀይቁ ዙሪያ አሳ ይበላል። የአሳው ልጣጭ ወይም ደግሞ ቆዳው ተገፎ ተገፎ ዝም ብሎ ይጣላል። ይሄ እንግዲህ አንደኛ አካባቢውን ከመበከል አንጻር፣ ጥቅም ላይ መዋል ሲችል ደግሞ እንዲሁ መባከኑ አሳስቧቸው ወደ ክሬምነት ወይም ደግሞ ወደ ሎሽንነት እንዲቀየር ሀሳብ ይዘው የመጡ ወጣቶች አሉ። እንዳያቸው እድሜያቸው በጣም ልጆች ናቸው። ኃላፊነት መውሰድ የሚችሉበት ደረጃ ላይ አይደሉም። ነገር ግን ያዩት ነገር በጣም አሳስቧቸው ወደ ተለያዩ ነገሮች የለወጡ ልጆች አሉ። የአፈር እንትንነት፣ የአፈር ለምነት፣ የአፈሩ ለምነት አሳስቧቸው አፈር እንዴት ለም ይሆናል፣ እንዴት ለም አድርገን ጥሩ ምርት ማግኘት እንችላለን ብለው በዛ ላይ የሰሩ ልጆች አሉ። በጣም እኔ የቀረቡት ሀሳቦች በሙሉ ምን ያህል ወጣቶቻችን በኢትዮጵያ ተስፋ አላት ነው ያልኳቸው። ለነሱም ኢትዮጵያ ተስፋ አላት ማለት እነዚህ ወጣቶች፣ እነዚህ 50 እኛ ጋር የቀረበ ሀሳብ ነው እንግዲህ። ሁሉም ወጣት ደግሞ አገራችን የወጣት ሀገር ነች እንደሚታወቀው። እነዚህ ወጣቶች ቢያስቡ እና እንደዚህ አዳዲስ ሀሳቦችን ይዘው ቢመጡ ለሀገራችን ብቻ ሳይሆን ለውጭም ወደ ውጭም ለመላክ የሚጠቅም ነው። ከሁሉ በላይ ግን ሀገራችን አሁን እንደዚህ ተጨንቃበት ባለችው በተለያዩ ይሄ እንትኖች፣ የውጭ ምንዛሪው፣ የአደጉ ሀገሮች ተጽዕኖ፣ እነዚህ ሁሉ ከድህነታችን ጋር የተያያዙ ብዙ ችግሮች አሉና በጣም በሚገርም ሁኔታ አገር በቀል ወይም ደግሞ ይሄ home grown የምንለውን ኢኮኖሚ ማሳደግ እንደምንችል በጣም ትልልቅ ማሳያዎችን ነው እኔ ያየሁት።
70% የሚሆነውን የቆዳ ክፍላችንን የሚይዘው collagen የሚባል ፕሮቲን ነው። ይህ ፕሮቲን ስንቆረጥ፣ ስንቆስል፣ even ስናረጅ የሚሸበሸበው ይህ ፕሮቲን ሲረግፍ ነው። ግን ይህ agro waste የሆነው የአሳ ቆዳ ይህንን ፕሮቲን ይይዛል። So what if ከአሳው ቆዳ ለእኛ ቆዳ substitute ማድረግ ብንችል? በድጋሚ ሬ ኮስሞቲክሶች ነን። በተለያዩ size ኦች የ full protein supplement የሚሆኑ የቆዳ ቅባቶችን ይዘንላችሁ ቀርበናል። የእኛ product full protein supplement ከመሆኑ በተጨማሪ anti aging moisturizing effect ኦች አሉት። የምንከተለው process ሶስት የ SDG የ UN SDG goal ኦችን meet ያደርጋል።
የአንዳንድ ፋብሪካዎች ተረፈ ምርቶች በብዛት ይጣላሉ፣ አካባቢውን ይበክሉ የነበሩት። አሁን ግን እነዛን መልሰው ለእንደዚህ ለኮስሞቲክስ መጠቀም መቻላቸው፣ ያም ደግሞ ከውጭ በከፍተኛ የውጭ ምንዛሬ የምናስመጣውን መተካት ብቻ ሳይሆን ወደ ውጭም ብንልካቸው ይሄ የውጭ ምንዛሬ ራሱ መፍጠር የሚችሉ ብዙ አይነት ምርቶችን እያየን ያለ ነው። እነዚህ በቀጣይነትም ደግሞ ድጋፍ ቢያደርጉ የበለጠ ሀገራችን ይጠቅማሉ ብዬ ተስፋ አደርጋለሁ። ዋና ከተሞቻችን ብዙ አይነት ማህበራዊ ቀውሶች አሉባቸው። ከነዚህ ውስጥ አሁን የፕላስቲክ በተለይ በየቦታው የሚጣሉ ጥቅም ላይ ያልዋሉትን recycle በማድረግ የተለያዩ manufacturing ወይም product ኦችን በማምረት ላይ የተሰማሩ አሉ። ከነሱ ውስጥ አሁን ኢኮብሪክስ የሚባል አሁን አንድ በመሀል ላይ የነበረ ነበር እና እነዚህን ላስቲኮች ዳፍጠን ብለው ከአሸዋ ጋር እንደዚህ ቀላቅለው ለኮንስትራክሽን ግብአት ወይም ደግሞ ለቤት ግንባታ የሚያገለግሉ ነገሮችን ማምረት ብዙ ነገሮችን እያያይዛል። ስለዚህ አንደኛው የቤት ግንባታ በአነስተኛ ወጪ መገንባት የሚቻልበትን፣ ሁለተኛ ደግሞ አካባቢን ደግሞ የሚበክሉትን ነገሮች ደግሞ ሌላ ጥቅም እንዲውል ያደረጉበትን እና እንደዚህ አዳዲስ ሀሳቦችን የመነጩበትን እናያለን።
በመሬታችን ወይም በዓለማችን ላይ ብዙ waste ፕላስቲኮች ወይም የወዳደቁ ፕላስቲኮች አሉ። ስለዚህ እነዚህ waste ፕላስቲኮች በሚቃጠሉበት ጊዜ፣ በውሃ ላይ በሚሆኑበት ጊዜ ድልድዮችን ይዘጋሉ፣ environmental የሆነ ብክለት ያመጣሉ። ስለዚህ እነዚህን የሚበክሉ ፕላስቲኮችን ሰብስበን ከአሸዋ ጋር ቀላቅለን ብሎኬቶችንና ባዞላዎችን ነው የምናመርተው።
ስራ ፈጣሪዎች የስራ ፈጠራ ሀሳባቸውን ለማመንጨት ሩቅ መሄድ እንደማይጠበቅባቸው ይነገራል። በአካባቢያቸው የሚያስተውሏቸውን ችግሮች ለመፍታት ቢነሱና ለዛም ሁነኛ መፍትሄ ቢያበጁ ይመከራል። ይህ ማለት ግን በአካባቢ ብቻ ለሚስተዋል ችግር መፍትሄ በመስጠት ሌላውን ነገር አለመመልከትን የሚጋብዝ አይደለም። በዚህ ውድድር ላይ የቀረቡ ሀሳቦችን ተወዳዳሪዎች በአካባቢያቸው ያለውን ችግር ለመፍታት ታላሚ በማድረግ የጀመሯቸው የሚበረክቱ ሲሆን፣ ነገር ግን ሀሳቡ ከፍ እያለ መሄድም የሚችል ነው።
እዚህ ጋር የሚወዳደሩ ልጆችን አይተን ከሆነ በአብዛኛው የገጠር መሰረት ያላቸው፣ የሀገራችን ኢኮኖሚ ደግሞ በዋናነት እርሻ ላይ የተመሰረተ ስለሆነ፣ የከብት እርባታ ላይ የተመሰረተ ስለሆነ እዚህ ጋር ያሉትን ችግሮች በአብዛኛው ነቅሰው አውጥተው ለዛ መፍትሄ ይዘው የመጡ ናቸው። ከዛ ውጪ ደግሞ ከተማም አካባቢ ኑሮን ቀለል ሊያደርጉ የሚችሉ የተለያዩ ችግሮችን ነቅሰው ካወጡ በኋላ ለዛ መፍትሄ የሚሆን ነገር ነው ይዘው የመጡት ማለት ነው። ስለዚህ ችግር ፈቺ ከመሆን አንጻር ይዘውት የመጡት idea የተለያዩ ችግሮችን ነቅሰው አውጥተው ለዛ መፍትሄ ይዘው የመጡ ስለሆነ የተሻለ የመለወጥና ወደ መሬት የመውረድ እድሉ በጣም ከፍተኛ ነው ብዬ ነው የምወስደው።
ሁለት ሴት ወጣት ልጆች የአካባቢያቸውን ችግር በቀላሉ በማየት፣ ለምሳሌ ልክ እንደ ሃይድራፎን የጡብ አይነት ነገር ነው የሰሩት እና እንዳውም አንዷ ስትናገር ምን አለች? አባቴ በጣም ገበሬ ነው እና አድካሚ የሆነ ስራ ይሰራል እና አንድ ቀን በጣም ደክሞ፣ I think ቤት እየሰሩ ነበር መሰለኝ። ያው ገጠር ከጭቃ ነው የሚሰራው ቤት፣ ከእንጨትና ከጭቃ፣ እና ከዚህ ነገር መቼ ነው የምገላገለው ብሎ ሲል በጣም ሰውነቴ ነዘረኝ አለች። ከዛ አንድ ቀን እኔ አሳርፋለሁ ብዬ አልኩት አለች እና ያቺን አባቴ የገባሁትን ቃል ታሳቢ በማድረግ ኢንጂነር ሆኜ በገጠሩ አካባቢ ያለውን የቤት አሰራር ከመቀየር አኳያ ነው actually ይሄንን ጡብ ያመረትኩት አለች። ጡቡ የሚገጣጠም ነው እና አካባቢ ከሚገኝ አፈር የሚሰራ ነው። የቡና ገለባን እንደ ግብዓትነት ይጠቀማል፣ እንዲያያይዝ ማለት ነው። እና የሚገጣጠምና የሚሰካካ ባጭሩ በአጭር ጊዜ ውስጥ ቤት ሊሆን የሚችል አይነት ቴክኖሎጂ ነው ይዘው የቀረቡት።
የኔ የቢዝነስ መነሻ መጀመሪያ ከቤተሰብ ነው የተነሳው። አባቴ ቤት ሲሰራ በጣም ልፋት ነበረውና እንጨት ቆርጦ ሰብስቦ ጭቃ አብክቶ ያንን ለስኖ ብዙ ልፋት ይጠይቀዋልና እሱንን ለማቃለል እኔ መጀመሪያ ከቤተሰቤ ብሎም ከጎረቤት፣ ከዛ ሲቀጥል ደግሞ 80% የሚሆነው ማህበረሰብ እንኳን በገጠር ስለሚኖር የእነሱን ችግር ከፈተውኝ እኔ ምንም ስራ ፈጣሪ እንደ ሌሎቹ የማልሆንበት ነገር የለም በሚል ተነሳስቼ ነው አሁን ወደ ስልጠና የተቀላቀልኩ።
በ agriculture ዙሪያ ይዘውት የመጡ አዳዲስ የፈጠራ ስራዎችን በጣም ውስጤን ነክቶታል። የገጠር አካባቢዎች ላይ ያሉ፣ እዛ ተወልደው ያደጉ፣ የአባቶቻቸውን፣ የእናቶቻቸውን፣ የማህበረሰቡን ችግር አይተው ያን ችግር ሊያቀልልን ይችላል ብለው ያሰቧቸውን በ agriculture ደረጃ ያሉትን እኔ አድንቄያቸዋለሁ።
እነዚህ ወጣቶች ያለበቂ ስልጠና እንዲህ አይነት ሀሳቦችን ማምጣት ከቻሉ ከልጅነት እስከ ወጣትነት ዘመናቸው ድረስ በትምህርት ቤትም ይሁን በሌላ ስፍራ የስራ ፈጠራ ትምህርትና ስልጠና ቢሰጣቸው ደግሞ ሀገርን በፍጥነት መለወጥ የሚችል ሀሳብ ማምጣት በቻሉ።
የፈጠራ ሀሳብ ወይም innovative and creative thinking የሚሉ የተለያዩ ስልጠናዎችን ከልጅነታቸው ጀምሮ ደግሞ እያገኙ ቢመጡ የተሻለ ሌላ ሌላ ነገር ውስጥ ይገባሉ ብዬ አስባለሁ እና የህዝብ ቁጥራችንም ስጋት የማይሆንበት ደረጃ ላይ እንደርሳለን። አገራችንም በተለያዩ የውጭ ጉዳዮች ላይ እንትንሆና ስጋት የሆነባት የውጭ ምንዛሪው፣ ከውጭ የሚገቡ እቃዎች ሆና ይሄ ሁሉ ነገር home grown ኢኮኖሚውን በማሳደግ፣ እነዚህን ወጣቶች የፈጠራ ሀሳባቸው እንዲያድግ በማድረግ፣ የተለያዩ ስልጠናዎችን በመስጠት፣ አቅጣጫ በማሳየት ብዙ ችግሮችን ይቀርፋሉ ብዬ ነው የማስበው። ያየሁትም ነገር ይሄንን ነው። በጣም የሚያስደስቱ ጥሩ ጥሩ ነገሮች ናቸው የነበሩት። ተስፋ አላት ሀገራችን።
ኢትዮጵያ ውስጥ ያሉ ችግሮችን አውጥተው ለዛ መፍትሄ የሚሆን ነገር ነው ይዘው የመጡት። አንዳንዶቹ ደግሞ ምናልባት already የሰለጠነው ዓለም ላይ ሲሰጥ የነበረውን ያለውን ቴክኖሎጂ፣ ያለውን ማሽን ሊተካ የሚችል ነገር ነው እንሰራለን ብለው ይዘው የመጡት ማለት ነው። ስለዚህ በአብዛኛው ስናያቸው ከችግር ፈቺነት አንጻር ስንቃኛቸው ቀደም ብዬ እንደገለጽኩት ወደ መሬት የሚወርዱና አብዛኛውን የማህበረሰብ ክፍል ተደራሽ ያደረገ መፍትሄ ሊሆን የሚችል፣ ችግር ፈቺ ሊሆን የሚችል idea ወይም ደግሞ የሀሳብ የስራ ፈጠራ ሀሳብ ነው ይዘው የመጡት።
በወጣቶች ላይ ገና ስናያቸው የምናየው የምናነብባቸው ነገር አለ። በቃ አሁን በራስ የመተማመንን ነገር ያለውኝ እና ቀድሞ ይሄ ጠባቂነት የነበረው መንፈስ እየተሸረሸረ ነው የሚል እምነት አለኝ። ገና በፊት ከዩኒቨርሲቲ ሰው ሲመረቅ ወይም አንድ ተማሪ ሲመረቅ ስራ ወደ መፈለግ ነበረ። አሁን ግን የተወሰኑ ይሄ የኢንተርኔት የሚሆን ከተለያዩ ቦታዎች ላይ የሚገኙት መረጃዎች ላይ ወይም ዩኒቨርሲቲን በነበሩበት ጊዜ የሚሰሯቸውን ፕሮጀክቶችን ወደ ንግድ ስራ እየቀየሩ ራስን ወደ መቻል፣ ሌሎችም ደግሞ የስራ እድል የመፍጠርን ቁርጠኝነትን፣ በራስ መተማመንን፣ ራዕይን ማንገብ፣ ይሄ በዓላማ መጓዝን አይባችኋለሁኝ። በወጣትነት አሁን ይሄኛውን ደግሞ ማንበብ ሲቻል ለሀገራችን ወደኋላ መቅረት ትልቁ ነገር ያለንን ሀብት በተለይ የሰው ኃይልም የተፈጥሮ ኃይል ሀብታችንንም ሌሎችንም ነገሮችን አለመጠቀማችን ነውና እነዚህን ያለንን ትልቁ ሀብት የሰው ኃይል ወይም እውቀትን እና የተፈጥሮ ጸጋችንን መጠቀም ከቻለን ሀገራችን ወደፊት ትልቅ ተስፋ አላት ብዬ አምናለሁ።
በዚህ የውድድር ሂደት ላይ ለውድድሩ ከቀረቡት ሀሳቦች ውስጥ ከግማሽ በላይ የሚሆኑት ቀርተው 30 ብቻ ለሽልማት ይበቃሉ። ይህ የውድድር ባህሪ ሆኖ አንዱ ወደፊት ሲመጣ ሌላው ይቀራል እንጂ ሀሳቦቹ አዋጭ አይደሉም ወይንም ደግሞ ቢተገበሩ ግባቸውን አይመቱም ማለት አይደለም። ለዚህም ተወዳዳሪዎች በቂ ስልጠና ተሰጥቷቸዋልና ሀሳባቸውን አዋጭ በሆነ መልኩ ተተግባሪ ማድረግ አይከብዳቸውም።
አንዳንድ ጊዜ critically ነገሮችን የማየት ነገር መኖር አለበት። ውድድር እንደመሆኑ መጠን አንዱን ከአንዱ የግድ ማበላለጥ ይኖራል። አንዱን ከአንዱ ስናበላለጥ ደግሞ critically መታየት ያለባቸው ነገሮች አሉ። ለምሳሌ ስንጠይቅ አይታችሁ ሊሆን ይችላል፣ እንደታዘባችሁትም እናንተ ማለት ልጆቹ ይዘውት የቀረቡት ነገር innovative ነው ወይ፣ አዲስ ነው ወይ የሚል ነው። በቀላሉ ሊተገበር የሚችል አይነት ነው ወይ፣ ኮፒ አልተደረገም ወይ የሚል ብዙ ጥያቄዎችን እንጠይቃለን። ይሄ ምንድነው? እሱ አንዱን ከአንዱ ለማበላለጥ ነው። ያው የግድ ዳኝ ውድድር ስለሆነ ማበላለጥ ግድ ይላል። በዚህ መሀል እንግዲህ ሁሉም ዳኛ በራሱ በኩል የታየውን ነገር ያነሳል፣ አስተያየት ይሰጣል። በዚሁ ሂደት ግን በአብዛኛው እኔ በጣም ማለት የገረመኝ ነገር ለምሳሌ ይሄንን point አነሳለሁኝ ብዬ ያልኩት ነገር already ጓደኛዬ አንስቶት ሳይ በጣም ይገርመኛል። እና ብዙ ጊዜ ማለት በአንድ አይነት መነጽር ልጆቹን እያየን እንደሆነ ማለት እገነዘባለሁ እና ዳኝነቱ ጥሩ ነው።
የተለያዩ ምግቦች አሉ። ስለዚህ የእናንተ አሁን የኛ ልዩ የሚያደርገው ብላችሁ ቅድም ገለጻችሁ ጀመራችሁና አልተቋጨልኝም። ሳይቁላላ በጣም ምንድን ነው ምንም አይነት effect አያመጣም። አልገባኝም።
ከጥሬ ዕቃ ጋር በተገናኘ ገለባ ለምሳሌ የስንዴና የገብስ በተለይ ለከብቶች በመኖነትም ስለሚቀርብ እዛ ጋር ምናልባት በቀላሉ ታገኙታላችሁ ወይ?
ለሽልማት አልበቃም ማለት ሀሳባቸው ትክክል አይደለም ማለት አይደለም። እኛ በስልጠና ወቅትም በደንብ ልጆቹ እንዲያውቁት ያደረግነው ነገር ምንድን ነው? ሀሳባችሁ በጣም ጥሩ ነው፣ ነገር ግን ውድድርን የሚል መንፈስ ማወቅ መቻል አለባቸው። በተለያየ ምክንያት ውድድሩን አልፈው የዛ ሽልማቱ ላይ ላይደርሱ ይችላሉ። እኛ ቁጥሩን የሚያበዛንበት ምክንያት ሆን ብለን ነው። ውድድሩን ባያሸንፉ እንኳን በዚህ ሂደት ውስጥ የሚወስዱት ስልጠና አብረው እዛ bootcamp ውስጥ በነበሩበት ጊዜ ከሌሎች ከተለያየ ይሄ እዚህ ጋር በጣም መግለጽ የምፈልገው ነገር ምንድን ነው፣ ከመላው ኢትዮጵያ ማለት ይቻላል የመጡት ወጣቶቹ ማለት ነው። ከነዚህ ወጣቶች ጋር መገናኘት፣ እንደዚህ አይነት በጣም ጥሩ ስልጠና አንድ ቦታ ላይ ሆኖ መውሰድ፣ በግልም አነጋግረናቸው ነበረ። ነገር ግን እነሱ ስልጠናው ማግኘታችን ራሱ አንድ ትልቅ እድል ነው። በጣም ትልልቅ ስልጠናዎችን የወሰዱት። ሌላው ደግሞ ሀሳባቸውን ራሱ በተለየ መንገድ እንዲያዩ ሆነዋል። ሌላው ከሌሎች ጓደኞቻቸው ጋራ ከሌሎች ሰዎች ጋራ ይሄ ምንድነው ያው networking የምንለው ማለት ነው፣ እርስ በርስ መገናኘት፣ ሀሳብን መቀያየር፣ እንደገና ይሄም አለው ብለው ነገሮችን በተለያየ መንገድ የማየት እድሎችን ነው ያገኙትና ሌላው ደግሞ ምንድነው በጣም መታወቅ ያለበት ነገር ውድድር የሚለው ነገር በውድድር አንድን ነገር ማግኘት አሸናፊ ላንሆን እንችላለን። ነገር ግን በዛ ሂደት ውስጥ ያሳደጋቸው የሀሳባቸውን የማብሰሉ ሌሎች ሌሎች ጥቅማ ጥቅሞችን አግኝተዋል።
በየአካባቢው በየክልሉ በጣም ጥረት የሚያደርጉ ወጣቶች አሉ እና ምናልባት በዚህ ውድድር ላይ ያልቀረቡ በጣም ጥሩ ሀሳብ ያላቸው፣ የፈጠራ ሀሳብ ያላቸው ልጆች አሉ። ነገር ግን መድረኩን አላገኙም፣ support አልተደረጉም። አሁን ብሩህ የተደበቁ ልጆችን ከየአካባቢው ከየክልሉ አምጥቶ እዚህ መድረክ ሰጥቷቸው ስራቸውን እንዲያሳዩ አድርጓል። ስለዚህ እንደ ብሩህ አይነት ድርጅት ቢኖር ታች ማለት ማንም ያላያቸውን ወጣቶች እንዲታዩ ያደርጋል። ስለዚህ እንደ ብሩህ አይነት ድርጅት መኖሩ ለወጣቶች ከፍተኛ እድል የሚፈጥር ነው። አጠቃላይ ደግሞ በአገሪቱ ላይ ያለውን የስራ ፈጠራ ውድድር በጣም የሚያበረታታ ነው። ብዙ ጊዜ እንትኖች ወጣቶች ምሳሌ የሚሆን ሰው ይፈልጋሉ እና ምሳሌነትን ይከተላሉ። ስለዚህ ከዚህ አኳያ በቃ እንደ ብሩህ አይነት ድርጅቶች ቢኖሩ ብዙ የሀገራችን ወጣቶች ተስፋ የሚያደርጉት ነገር ይኖራቸዋል። ለስራ ይነሳሳሉ። ውስጣቸው ያለውንም አቅም አውጥቶ ለመጠቀም ብዙ የሚረዳ ነገር ይኖራል። ስለዚህ እንደ ብሩህ አይነት ድርጅት እንዲኖር በግሌ በጣም ፈልጋለሁ። ብሩህ በጣም outstanding የሆነ በጣም ትልቅ ስራ እየሰራ ነው።